ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን በተለይ ደግሞ ለሴት እህቶቻችን እጅግ ጠቃሚ የሆነ መረጃ ነው። ሴቶች ወሲብ ሳይፈጽሙ ረዘም ያለ ጊዜ ቢቆዩ ምን ችግር ይፈጠርባቸዋል የሚለውን ነው በዛሬው ፕሮግራም የምንመለከተው። በርካታ ሴቶች በስደት ሊሆን ይችላል፣ በተለያዩ ጉዳዮች 3 አመት፣ 4 አመት ከዛም በላይ የወሲብ ግንኙነትን ሳይፈጽሙ ሊቆዩ የሚችሉበት ነገር ይፈጠራል። ታዲያ ሴቶች ረጅም ጊዜ የወሲብ ግንኙነትን ባይፈጽሙ በብልታቸውና በአጠቃላይ በጤናቸው ላይ ደግሞ ምን ችግር ያስከትላል የሚለውን በዝርዝር እናየዋለን። አብራችሁን ቆዩ። በነገራችን ላይ ይህ መረጃ ለሴቶች ብቻ ሳይሆን ወንዶችም ብታውቁት እጅግ ጠቃሚ ነው። በትዳር ሕይወት ውስጥ ስትኖሩ ለረጅም ጊዜ ተለያይታችሁ የወሲብ ግንኙነት ማድረግ የማትችሉበት ሁኔታ ቢፈጠር፣ እንዲሁም ደግሞ የተለያየ ሀገር ላይ ሆናችሁ ግንኙነታችሁ በመራራቅ ላይ የተመሰረተ በርካታ ሰዎች አላችሁና ይህ መረጃ እጅግ ጠቃሚ ስለሆነ እስከ ፍጻሜው እንድትከታተሉኝ ነው በአክብሮት የምጠይቃችሁ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁኝ። በጃኖ ሚዲያ ላይ በየዕለቱ በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ፣ ስለ ፍቅር፣ ስለ ትዳር እጅግ በጣም በግልጽነት እናወራለን፣ እንማማራለን። ቻናሌን subscribe እያደረጋችሁ የደውል ምልክቱንም እየተጫናችሁ ቤተሰብ ሁኑ። እጅግ በጣም ለህይወታችሁ፣ ለፍቅር፣ ለትዳር፣ ለወሲብ ህይወታችሁ በጣም ጠቃሚ የሆኑ መረጃዎችን ታገኙበታላችሁ። ይህ አስተማሪ መረጃ ለበርካታ ሰዎች እንዲደርስልኝ like እያደረጋችሁ እንድትጀምሩ በአክብሮት እጠይቃለሁኝ። አሁን በቀጥታ ወደ ዋናው ጉዳይ እገባለሁኝ። በመጀመሪያ ደረጃ ወሲብ በትዳር በፍቅር ህይወት ውስጥ ስንኖር ማድረጋችን አይቀርም። ታዲያ በተለያዩ ጉዳይ ጥንዶች ሊለያዩ ይችላሉ። ለወራት ሊሆን ይችላል፣ ለአመታት ሊሆን ይችላል። የወሲብ ግንኙነትን ሳይፈጽሙ ሊቆዩ የሚችሉበት ጉዳይ ይፈጠራል። በዚህ ጊዜ በሴት እህቶቻችን ላይ ለረጅም ጊዜ የወሲብ ግንኙነትን ሳይፈጽሙ በመቆየታቸው በዋናነት አራት ችግሮች ይፈጠርባቸዋል። አንደኛው ጉዳይ ምንድን ነው? ለረጅም ጊዜ የወሲብ ግንኙነትን ሳይፈጽሙ ቆይተው በኋላ ላይ የወሲብ ግንኙነት ለመፈጸም ሲሞክሩ ብልታቸው ለወሲብ ተነሳሽ አለመሆን ነው። ይሄ እንግዲህ የሚመነጨው በዋናነት የወሲብ ግንኙነት በተከታታይ የሚፈጽሙ ሰዎች ራሳቸው ሆርሞናቸው በጣም active ይሆናል። ሰውነታቸው ሁሌም ለወሲብ ዝግጁና ንቁ ይሆናል። በዛው በተቃራኒው ደግሞ ለረጅም ጊዜ የወሲብ ግንኙነትን ሳያደርጉ ከቆዩ በሰውነታቸው ውስጥ የሚገኙ የተለያዩ ነርቮች፣ ሴሎች ለወሲብ ያላቸው ተነሳሽነት እጅግ በጣም የደከመ ይሆናል። በተለይ ደግሞ ብልታቸው ለረጅም ጊዜ የወሲብ ግንኙነትን ካላደረጉ እርካታ ለማግኘት እጅግ በጣም ይቸገራሉ። ከዛ በኋላ ከአመታት በኋላ የወሲብ ግንኙነትን ከአንድ ወንድ ጋር ሲፈጽሙ በጣም ረጅም ደቂቃ ቆይተው ለወሲብ ዝግጁ ይሆናሉ። ከዛ ደግሞ ረጅም ደቂቃ ቆይተው ወደ እርካታ ስሜት እየገቡ ይሄዳሉ እንጂ እንደ normal በተከታታይ የወሲብ ግንኙነት እንደሚፈጽሙ ሴቶች ቶሎ ወደ ወሲብ ግንኙነቱ ገብተው በወሲቡ ደስተኛ ሆነው እርካታ ውስጥ አይገቡም። ገና ሴሎቻቸው ተቀስቅሰው ሆርሞኖቻቸው ወሲብ ማድረግ ስለቆዩ በጣም ተዳክመው ያለበት ወቅት ስለሆነ እንደ አዲስ ሆርሞኖቻቸው ተነሳስተው የወሲብ ግንኙነት ውስጥ ይገባሉ። እሱም በተደጋጋሚ የወሲብ ግንኙነቱን እያደረጉ ወደ normal ህይወታቸው እስኪመጡ ድረስ ጊዜ ይፈጃል። ስለዚህ አንደኛው በዋናነት አንድ ሴት ልጅ የወሲብ ግንኙነት ሳታደርግ ረጅም ዓመታት ከቆየች የሚፈጠርባት ችግር ይሄ ነው። የወሲብ እርካታን ለማግኘት፣ የወሲብ ደስታን ለማግኘት ገና ተመልሳ ደግሞ በተደጋጋሚ ከወንድ ጋር የወሲብ ግንኙነትን ፈጽማ ሴሎቿን፣ ነርቮቿን አነሳስታ ለወሲብ ያላት ፍላጎት ከዛ በኋላ እየተስተካከለ ይመጣልና ይሄ አንደኛው ነው። ሌላኛው ደግሞ በወሲብ ሰዓት ላይ ህመም መፈጠር ነው። ይሄ ከምን ጋር የተያያዘ ነው? በባህሪው የሴት ልጅ ብልት ከወንድ ልጅ ጋር የወሲብ ግንኙነትን ስትፈጽም በብልቷ ውስጥ ያሉ ነርቮች እጥፍ ዘርጋ እያሉ የወንድ ልጅ ብልትን በመጣው ልክ የማስተናገድ እድላቸውና ስራቸው ነው። ታዲያ ይሄ ምንድን ነው? የወሲብ ግንኙነትን አንድ ሴት ልጅ ለረጅም ጊዜ ሳታደርግ ከቆየች በብልቷ ውስጥ የሚገኙት ነርቮች ስራቸውን ስለሚያቆሙ እነሱ እንደገና መነሳሳት መቻል አለባቸው። ታዲያ በዚህ ጊዜ ብልቷ እየጠበበ ስለሚሄድ ልክ ድንግልናዋ እንደተወሰደ ያህል ህመም ይሰማታል። እነዛ ሴሎች በወንዱ ብልት ልክ እየሰፉና እየጠበቡ የወንዱን የብልት መጠን እያዩ ማስተናገድ አይችሉም። ተሸብሽበው ብቻ እንደ ድንግል ሴት ብልቷ ይጠባል። በዛ ጊዜ ገና እንደ አዲስ እነዛ ነርቮችና ሴሎች ለምደው ተለማምደው ቀስ እያደረጉ በሂደት ነው የወንዱን ብልት ማስተናገድ የሚችሉ። ስለዚህ መጀመሪያ በጣም ተሸብሽበው የሚቆዩበት ሁኔታ ስለሚኖር ልክ ድንግልናዋ እንደተወሰደ ያህል ህመም ይሰማታል። አንድ ሴት ለአመታት 3 4 አመት ሊሆን ይችላል። ቀደም ብዬ እንዳልኳችሁ በስደት በተለያዩ ጉዳዮች በርካታ ሴቶች የወሲብ ግንኙነትን ሳያደርጉ የሚቆዩበት ጊዜ አለ። በዚህ ጊዜ ይህ ችግር ይፈጠርባቸዋል ማለት ነው። ሶስተኛውና እጅግ በጣም ሴት ልጅ ለረጅም ዓመት የወሲብ ግንኙነት ሳታደርግ ስትቆይ የሚፈጠረው የብልት መድረቅ ችግር ነው። ይሄ እንግዲህ እጅግ በጣም ከፍተኛ በወሲብ በትዳር ህይወቷ ላይ ችግር የሚያስከትልባት ዋነኛው ጉዳይ ነው። የብልት መድረቅ እንደሚታወቀው አንድ ሴት ልጅ ለወሲብ ዝግጁ ስትሆን ከወንድ ጋር ቅድመ ወሲብ ልፊያ አድርጋ እየተሳሳመች የተለያዩ የሰውነት ክፍሎቿ ሲነካኩ ለወሲብ ዝግጁ ስትሆን ብልቷ በራሱ የሚያመነጨው ቅባት አለ። ይህ ቅባት የወንዱን ብልት ለማስተናገድ ዝግጁ ሲሆን የሚመነጭ ነው። በተቃራኒው ታዲያ ያቺ ሴት ልጅ ብልቷ ያህን ፈሳሽ ካላመነጨ ለወሲብ ዝግጁ አይደለችም ማለት ነው። ታዲያ በዛ ጊዜ ወንዱ ዝም ብሎ የወሲብ ግንኙነቱን የሚያደርጋት ስለሆነ ብልቷ ሲደርቅ ህመም ይፈጠራል። በዋናነት ሴት ልጅ በወሲቡ እንዳያማትና እርካታ እንድታገኝ የሚመነጭ ብልት ነው። ብልቷ ቅባት ሲያመነጭና ለስላሳ ሲሆን የወንዱ ብልት ሲገባ ህመም እንዳይሰማት ዋናውን ስራ የሚሰራው ይሄ ነው። ታዲያ የወሲብ ግንኙነትን ሳታደርግ ለረጅም ጊዜ በምትቆይበት ጊዜ በውስጧ ያሉት ሆርሞኖች፣ እነዚህ ቅባት አመንጪ ሆርሞኖቹ ይደክማሉ። እነዛ ለረጅም ጊዜ ስራቸውን በመርሳታቸው፣ በመተዋቸውና ሴቷ የወሲብ ግንኙነት ሳታደርግ በመቆየቷ የተፈጠረ ችግር ነው። ስለዚህ አንደኛው ነገር የብልት ቅባት መድረቅ ስለሚያጋጥማት በወሲብ ጊዜ ከፍተኛ ህመም ይፈጠራል። ሌላኛው ከዚህ ጋር ተያይዞ ደግሞ የሚመጣው ምንድን ነው? የፍላጎት መጥፋት ነው። ለምን? ያቺ ሴት ልጅ የወሲብ ግንኙነቱን ስታደርግ ብልቷ ዝግጁ የማይሆን ከሆነ እና ህመም የሚፈጥርባት ከሆነ ይህ ህመም ደግሞ ከወሲብ እንድትርቅ ነው የሚያደርጋት። ብልቷ ረጥቦ ዘና ብላ በወሲቡ መደሰት ካልቻለች ከዚህ ጋር ተያይዛ ወደ ድብርት ስለምትገባ የወሲብ ግንኙነት ህመም ስለሚሆንባት ከማድረግ ትቆጠባለች። ስለዚህ ለወሲብ ያላት ፍላጎትና ተነሳሽነት በዛውም ልክ እየጠፋ ይሄዳል ማለት ነው። ሌላው አራተኛውና እጅግ በጣም ወሳኙ ነገር ደግሞ አንድ ሴት ልጅ ወሲብ ሳታደርግ ለረጅም ጊዜ ከቆየች የሚፈጠርባት ሌላው ነገር ለእርካታ ረጅም ጊዜ መፍጀት ነው። ይሄም ምንድን ነው? ሴት ልጅ ከወንድ ጋር የወሲብ ግንኙነት ስታደርግ ቅድመ ወሲብ ላይ ለተወሰኑ ደቂቃዎች ሲሳሳሙ፣ ከዛም ጡቶቿን ብልቷ አካባቢ እየነካካ ሴቷን ለወሲብ ዝግጁ ያደርጋታል። ከዛ በኋላ ወደ ዋናው የወሲብ ግንኙነት ሲገቡ በተወሰኑ ደቂቃዎች ውስጥ ሁለቱም የወሲብ እርካታን ሊያገኙ ይችላሉ። እዚህ ጋር ታዲያ ለረጅም ጊዜ አንድ ሴት የወሲብ እርካታ የወሲብ ግንኙነት ሳታደርግ ከቆየች ቅድመ ወሲብ ስታደርግ ከወንዱ ልጅ ጋር ቶሎ ብልቷ ለወሲብ ዝግጁ አይሆንም ቢረጥብም። ከዛ በኋላ ወደ ዋና ወሲብ ደግሞ ሲገቡ ረጅም ሰዓት ለመጨረስና ወደ ወሲቡ ገብታ ወሲቡን ለማጣጣም ረጅም ሰዓት ነው የሚፈጅባት። ለምን? ገና አይምሮዋ ያህንን የወሲብ ግንኙነት ለረጅም ጊዜ ሳያገኝ ስለቆየ ስለረሳው ገና አይምሮዋ፣ ነርቮቿ፣ የተለያዩ ሴሎቿ ተነሳስተው ሙሉ ፍላጎቷ ወደ ወሲብ ግንኙነቱ ገብቶ ደስታ ለማግኘት ረጅም ጊዜን ትፈጃለች ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እኔ ልነግራችሁ የምፈልገው እዚህ ጋር በትዳር ህይወት ውስጥ ያላችሁ ጥንዶች ብትችሉ በሳምንት ከ3 ከ4 ጊዜ በላይ የወሲብ ግንኙነትን መፈጸም መቻል አለባችሁ። ምክንያቱም የወሲብ ግንኙነትን ሳትፈጽሙ በቆያችሁ ቁጥር በተለይ ደግሞ በትዳር ውስጥ ያላችሁ ጥንዶች ፍቅራችሁ እየቀዘቀዘ፣ በነገራችን ላይ የወንድ ልጅ የወሲብ ፍላጎት ራሱ ከዚህ ጋር ተያይዞ ይቀንሳል። ሴቷ ወሲብ ፍላጎት ከሌላት፣ ወሲብ ቶሎ ቶሎ የማድረግ ባህልና ልምድ ከሌላችሁ፣ ሴቶቹ በደከማችሁ ቁጥር ወንዱም በዛው ልክ የወሲብ ተነሳሽነቱ እየደከመ ይሄዳል። በዛ ጊዜ ታዲያ እናንተ የወሲብ ግንኙነትን አልፎ አልፎ እንኳን ልታደርጉ ብትፈልጉ ወንዱ የወሲብ ፍላጎቱ እየደከመ ስለሚሄድ ብልቱ በተፈለገው መንገድ ላይቆም ይችላል። ቶሎ የመጨረስ ችግር ያጋጥመዋል በተለያየ መንገድ። ስለዚህ ሁሌም active መሆን መቻል አለባችሁ። ብትችሉ በሳምንት ሶስቴና አራቴ በትዳር ህይወት ውስጥ ያላችሁ ጥንዶች የወሲብ ግንኙነትን ማድረግ መቻል አለባችሁ። ዶክተር ዮናስ ነበርኩኝ። ይህ ጠቃሚና አስተማሪ መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎቹም ላላወቁት እንዲያውቁ እንድታጋሯቸው በአክብሮት እጠይቃለሁ። የትኛውም ያላችሁን ጥያቄ፣ ሀሳብ እንድሰራላችሁ የምትፈልጉት ጉዳይ ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት follow በማድረግ በ inbox የትኛውንም ጥያቄ ልትጠይቁኝ ትችላላችሁ። እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ እንዲሁም የደውል ምልክቱን እየተጫናችሁ ቤተሰብ ሁኑ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።